ሰላም።
አካም።
እስቲኪኒ ይጨመርልህ ወይ?
Brother፣ ዘጭ ብያለሁ። አሁን እስቲኪኒ መብላት አልፈልግም።
በዚህ ሀሳብህ ብሰድብህ ደስ ይለኝ ነበር፣ ግን ደንበኛ ንጉስ ነው።
ያክብርልኝ የእኔ ጌታ። እስቲኪኒው ስላመጣልኝ አመሰግናለሁ። በኋላ በለዋለሁ።
ለማንኛውም እስቲኪኒ እኮ የሚበላ አይደለም።
ይጠጣ መሆኑንማ መች አጣሁት።
50 ብር ጎሎናል ያ በለው ጉድ ብር፣ highway ላይ ቆመናል ያ በለው ጉድ። ኧረ ተባበሩን ወገን።
አቃተኝ ሞትኩኛ በድኩል ብትዩ፣ ቁርስ ምሳ እራት አልበላለኝ ብትዩ።
ምን እንደምፈልግ ታውቂያለሽ?
ብትዩ ምን?
አንቺን ማግባት። ጭራሽ እንዳታስበው ማለት።
እስኪ ግዛ ቤት መኪና፣ እኔም ልበል አሸወይና፣ ሀብታም ሆነ አቢ በለኝ፣ ከዚህ ውጪ አጨቅጭቀኝ። እንዲህ ባላለሆይ ይባላሎይ፣ እንዲህ ባላለሆይ ይባላሎይ፣ እኔ እላለው፣ እኔ እላለው፣ እኔ እላለው፣ እኔ እላለው፣ እንዲህ ባላለሆይ ይባላሎይ፣ እንዲህ ባላለሆይ ይባላሎይ፣ እኔ እላለው፣ እኔ እላለው፣ እኔ እላለው፣ እኔ እላለው።
Wagwan ይላል family፣ wagwan wagwan man father ዳ ይላል እዚህ ጋር ማዘሯ wagwan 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 ይላል። ዛሬ ፍሳ ነው የምንለው። ትንሽ ትንሽ ብቻ ነው ማዘሬ፣ ትንሽ ትንሽ መንጃ ወይ ወረዘ ምን አባቱ ይበታትንብኛል። እዚህ ፍሳ ነው በቃ። ጋሽ ተፈ ይጠጣሉ። ዱቄት የለ፣ ብር የለ፣ አልከፈሉ ሰው እንደሆነ እንዴ የት አልጥሪልኛለሽ? ምን ያስነካኝ ዛሬ? ምን ያስነካኝ? ጥሪው ይሄን ያለው ምን ያስነካኝ ዛሬ ወይ?
እስቲ ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ። እሺ ቆይ ትናገር።
Hello ብራካ፣ ቹምቤ ነኝ፣ ቹምቤ ነኝ፣ ቹምቤ ነኝ። የሆነ ጥያቄ ልጠይቅ ነበር። ትዝ ይልሃል? ድሮ ሁለተኛ ክፍል እየተማርን በረዶ ስንገዛ ምናምን መንጥቆ የሚሮጠው ልጅ የት ነው ያለው? ሰፈሩን ንገረኝ። ስልኩ ካለም ስልኩን አሁን ላዋራው እፈልጋለሁ። አዎ፣ ድሮ ሁለተኛ ክፍል እያለን በረዶ ስንመጥ መንትፎን የሚሄደው ልጅ የለም? እሱን ነው የምፈልገው። እሱን ልጅ አሁን ማዋራት እፈልጋለሁ።
ማስተዋል።
ወይ።
ነይ እስቲ እንኪ ሽንኩርቱን ክተፊ፣ አይኔ እኮ ሊፈስ ነው።
No.
Yes፣ እንኪ ያዡ እባክሽ። ደግሞ ፊትሽ እንደሱ አታኮፍሹ። ባይሆን surprise አለሽ። ነይ ላሳይሽ።
አላየውም።
ነይ እዩ፣ human hair ነው።
አላየውም።
እሺ ነይ፣ ወርቅ ነው።
አላየውም።
የመኪና ቁልፍ።
አላየውም።
እሺ ነይ፣ ዱባይ ደርሶ መልስ ትኬት። ዱባይ ትኬት ከመኪና በለጠ እንዴ? ብቻ ለማንኛውም ያው ሽንኩርቱን ክተፊ፣ ዘይቱ እዛ ጋር አለልሽ። ሌላ ምን ያስፈልግሻል? ምን ጨው?
No.
No። እና አፍሽን ተጠቀሚያ።
ማጣፈጫ።
ክኖር ማለትሽ ነው እንዴ?
አዎ።
እባክሽ እሱ 3 ብር ገብቷል። ይቅር፣ እኔ ልሂደው።
ጀበኔ ማሚ፣ ይሄ ነገር አይሆንም። ተይ ማሚ፣ ይሄ ነገር አይሆንም። ተይ ወይኔ ስልኬ።
አረፍ ይበሉ። የናቴ ወላጆች ነው? አዎ፣ ሰርተፍኬት ለመውሰድ ነበር። ይኖራል። ቆይ ላውጣልዎት።
እሺ እስቲ ጉዴል F F F። ወይኔ fantastic food fighter የሆነ ልጅ ዝም ብሎ ይብላ እንጂ ብሬን። አንድ D ም የለም እንዴ? D ደረጃ ነው እ?
ይቅርታ፣ ለምንድን ነው ደረጃ ያልተጻፈው? እኛ ትምህርት ቤት ያው የተማሪዎቻችንን ሞራል ለመጠበቅ ደረጃ የምንጽፈው ከ1 እስከ 20 ለወጡ ተማሪዎች ብቻ ነው። ከ20 በታች አጽፉ። ስንት ተማሪ ነው ያለው ክፍል ውስጥ? 22 ተማሪዎች ናቸው ክፍል ውስጥ ያሉት።
22? ወይኔ ይሄ ምንም ትምህርት አይጠቅመውም። በቃ መርካቶ ሄዶ ሱቅ ቢጠብቅ ይሻላል። በዛው በደሞዙ የእስካሁኑን ዕዳ ይከፍላል።
እኚህም ተስፋ ቆረጡ ማለት ነው። ገበያ እንዳልዘጋ የሆነ ነገር ልበላቸው። By the way ናቲ፣ እኔ አንድ የሚደንቀኝ potential አለ፣ ትልቅ potential አለ። ትንሽ መስራት ብቻ ነው የሚጠበቅበት። እዚህ ጋር እንግሊዝኛ አስተማሪ ራሱ ናቲ has a good potential ብሏል። አማርኛ አስተማሪ ምን ብሏል? ናቲ ትልቅ potential አለው ብሏል። ሂሳብ አስተማሪ ምን ብሏል? ናቲ has 1 ሚሊዮን potential ኦች።
አንድ የሚያባዛለት ነገር ብቻ ነው የሚፈልገው። አዎ ይገርምሃል፣ በዘራችን ራሱ የሆነ ትምህርት እንድንወድ የሚያደርገው potential የሚባል ነገር አለ። እስቲ በቀጣይ ካሻሻለ እናየዋለን። ብዙ መጨምራለን። እናመሰግናለን። እንደዛ ነው። እኛም በምንችለው አቅም እንረዳዋለን። የቀጣይ ሴሚስተር ቅድመ ክፍያ መክፈል እንዳይረሱ። ዛሬ ለ potential ኡ። እሺ፣ እናመሰግናለን።
ለምንድን ነው?
ሜሲን ስለምወደው።
ሜሲን ትወደዋለህ። ስለዚህ አንተ የባርሴሎና አድናቂ ነህ ማለት ነው።
አዎ።
ከሀገር ውስጥስ ማንን ነው የምትደግፈው?
ጊዮርጊስ።
ጊዮርጊስን። ስቴዲየም ገብተህ ታውቃለህ?
አዎ።
በእውነት? መቼ?
ልሰግድ።
64 ተሳፋሪዎችን ጭኖ ከጎንደር አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ በድንገት ገብረ ጉራቻ ከተማ ላይ ሲደርስ አንድ ሰው ጫነ። በአጠቃላይ 65 ተሳፋሪዎች ማለት ነው። በተያያዘ ዜና ህብረተሰቡ የሞት ዜና መስማት ለምን እንደሚመቸው ግራ አጋቢ ነው ተብሏል። ሽምብራ አሳ የሚባለው ምግብ ኦሜጋ 3 አለው በማለት ህብረተሰቡን 2 3 ስታስር የነበረች የምግብ ቤት ባለቤት በህብረተሰብ ክትትልና በፖሊስ ከፍተኛ ተጋድሎ ተገደለች።
እሱ ነው እኮ ያበላሸው። በቃ ከዛ ከጓደኛው ጋር መግጠም ከጀመረ በኋላ ማምሸትም ጀመረ፣ ማምሸትም ጀመረ። ቆይ ቆይ ቆይ፣ ማን እኔ የማደርገውን የማውቀው። Hello, hello።
Hello እማዬ፣ አንተ ምን ልበላት? ኧረ ምን ልበላት? አንተ የሆነ ምክንያት ስጠኝ። Hello እማዬ፣ hello፣ አይሰማም? አይ ኧረ ይቆራርጣል። Hello፣ አንተ ምን ልበላት? እኔ ምን አውቃለሁ? ክርቢቱ የት አለ ሳሚ? ኧረ ሲጋራውን ለኩሰው ታብዳል እንዴ? Hello።
ምንድን ነው የሰማሁት? ምንድን ነው የሰማሁት? አንተ ቆሽ ምን አይነት ልጅ ነህ? የት ነህ? ለማትረባ ልጅ እዚህ ቤት ቤት አለኝ ብለህ እንዳመጣ ወይ ቤት ተከራይቷል ወይ አከራየሁት ወይ የወንድ ላጤ የገባበት እንዳመጣ እዚህ ቤት የተረገምክ እንዳመጣ አልኩ፣ እንዳመጣ by the way በቃ።
Hello ተስፉ ደህና ነህ? Hello እንዴት ነህ? Hello እንዴት ነህ ተስፉ? ይኸው ሰራተኛ ትፈልጋላችሁ? እንዴት ነው?
ባለሱቅ በረኪና አለ?
አዎ አለ።
እኔ መሮኛል። በቃ እኔ ህይወት መራኝ፣ ራሴን ላጠፋ ነው። በቃ በረኪና ስጠኝ። ስንት ነው?
45 ብር።
45 ብር። እንካ። መልስ።
ምን ይሰራላል?
መልሴ ስጠኝ።
ልትሞት እንዴ? ምን ይሰራላል?
አንተ እናትህ ስለ ቁምጤ መልሴ ስጠኝ።
ዝርዝር የለኝም።
ምን አገባኝ? ዝርዝር ማስቀመጥ ያንተ ስራ ነው። ዝርዝር የለኝም ብላለህ። እኔ
ልትሞት እንዴ? ብሩ ምን ይሰራላል?
አንተ አታውራኝ፣ መልሴ ስጠኝ።
አረ brother ምን
በረኪና ገዝቼ መልስ የለም ዝርዝር የለኝም ምናምን።
አንተ በረኪና ልጠጣ ከሆነ ምን ይሰራላል?
አንተ ምን ቤት ነው? ምን
ራስህ ልታጠፋ እንዴ? ምን ይሰራላል?
ራስ ማጥፋትና መልስ። ኧረ እባክህ ብተርፍስ የዛሬን በረኪና ማን ይተማመናል? ይቀልዳል። እያጋሳኝ ብተርፍ
ችጋራሚ ሂድ ከዚህ ሂድ፣ ቋጣሪ ሰቀቀና።
እስከ ላይኛው ጫፍ ነው የምንሄደው። ስልኩምጤ።
አንተ እርጉም።
ወይ አባዬ።
የአንተ እኩዮች ስንት ቦታ ደርሰዋል። አንተ እዚህ ተዘፍዝፈሃል። ከይሲ የተረገመ።
ያው አላሙዲም ያንተ እኩያ ነው። ምንድን ነው? ኧረ አስተያየት አድርጉልኝ። ከአፍሪካ ነው የመጣሁት። የሳት ፏፏቴ።
ኮብራ 18፣ ኮብራ 18። አታብስራ።
አቤት።
አንተ ምን አባህ ነው የማታዳምጠን እንዴ? አዳምጠን ነቃ።
ምን ኮብራ ምናምን እያልክ ምንድን ነው በስሜ ያጠራኝ?
አሁን እኛን አትከራከረ፣ መነጽር ልበስና ተዘጋጅ። አንተ ሰውዬ።
እሺ እሺ።
አሁን ፊት ለፊት ሶስት ሆነው ከቆሙት ውስጥ ጥቁር የለበሰው ሰውዬ ይታያል።
አዎ ልድፋው።
አሁን ሰውዬ የሰልስት ዳቦ መሰለህ እንዴ ዝም ብለህ የምትደፋው? አሁን ቀስ ብለህ ተከተላቸው እንዳታስነቃ።
እሺ።
ሳታስባንን ቀስ ብለህ ተከተል። በቃ አሁን ቀስ ብለህ ዳርህን ያዝ።
ዳሬን ይዣለሁ፣ ዳሬን ይዣለሁ።
አሁን በጣም አሪፍ ቦታ ላይ ነው ያለው። ቀስ ብለህ ሽጉጡን አውጣና target ኣችን ላይ ታልማለህ ማለት ነው። ቀስ ብለህ አውጣ። አሁን ሰውዬ ከውበት ሳሎን ነው እንዲያስመረቁ ጸጉር ነው ሽጉጥ ነው ስተኩስ ያደግከው። ኧረ ቀስ ብለህ ሽጉጡን አዙር። አንተ ሰውዬ ያማል እንዴ? ያማል
ነው። ምን እንደዚህ አይነት ትናንሽ ስህተት እንኳን ዝም ብለህ አይታታልም ሲያስጠላ። እና እሺ አሁን ምን ላድርግ?
ጥቁር የለበሰውን ሰውዬ ድፋው በቃ።
እሺ።
አናቱን በለው። እሺ። ወይኔ ጉድ፣ ወይኔ ጉድ! ሚኒስቴሩን አንተ ሰውዬ ምን ጦዛል እንዴ?
ሚኒስቴሩን ደፋቸው እኮ፣ ምን ሆነ ነው?
ማለት ነው ጥቁር የለበሰውን ሰውዬ አንዴ ሹታል።
እና ምንድን ነው ያማል? ነጭ እኮ ነው የለበሱት እሳቸው። ምን ሆነ ነው? መነጽርህን አውልቅ።
እንዴ እንዴ!
በል በል አባቴ፣ ፈጣሪ ከተለ። ቻው ቻው ቻው።
አረ ጉድ ሰራኝ።